የ Cup of Excellency አርሶ አደሩ ቡናን በጥራት በማምረት ለገበያ የማቅረብ ሂደቱን ለማቃለል የተቋቋመ ድርጅት ነው። በመርሃ ግብሩም 40 የቡና አምራች አርሶ አደሮች ቡናን በላቀ ዋጋ ለዓለም ገበያ ማቅረባቸው ታውቋል። ከ40 የቡና አቅራቢ አርሶ አደሮች ውስጥ 34ቱ ከሲዳማ ክልል ሲሆኑ እነዚህን አርሶ አደሮች የመሸለምና የእውቅና መርሃ ግብር በሐዋሳ ከተማ ተካሂዷል። በመርሃ ግብሩ ላይ የተገኙት የክልሉ ርዕሰ መስተዳድር አቶ ደስታ ሌዳሞ እንደ ሀገር ከጊዜ ወደ ጊዜ የቡና አቅርቦት መጠንና ጥራት እየጨመረ መምጣቱን እንዲሁም እንደ ክልል አሁን የተመዘገበው ውጤት የዚህ ማሳያ መሆኑን ነው የገለጹት።
Cup of Excellency ፕሮግራም ቡናችንን ለዓለም ስላስተዋወቀልን ተፈላጊነቱም እንደው ጨምሯል። ስለሆነም አምራች አርሶ አደሮች፣ ሰብሳቢ ነጋዴዎች እንዲሁም የውጭ ምንዛሪ በማግኘት አገርም ተጠቃሚ እየሆነ ይገኛል። እንደ ሲዳማ ክልልም ክልሉ ጥራት ያለው ቡና መገኛ መሆኑ ስለተረጋገጠልን በቡና ጥራት የመወዳደራችን አቅማችን ጨምሯልና እንኳን ደስ አላችሁ ማለት እፈልጋለሁ። የ Cup of Excellency ፕሮግራም ሚናው በጣም ከፍተኛ ነው።
ሀገር ተጠቃሚ እንድትሆን መጀመሪያ አርሶ አደሩ ተጠቃሚና የተለወጠ መሆን እንዳለበት የገለጹት ደግሞ የቡናና ሻይ ባለስልጣን ዋና ዳይሬክተር ዶክተር አዱኛ ደበላ ናቸው። ለዚህ ደግሞ የዘንድሮ የቡና አቅርቦት ለመጀመሪያ ጊዜ በከፍተኛ ዋጋ መሸጡን ነው የገለጹት።
የኢትዮጵያ ቡና ከፍ እያለ መምጣትና በመጠንም በጥራትም በገቢም እንደገናም ደግሞ አርሶ አደሮችን ቀጥታ ላኪ አርሶ አደሮችን ለመፍጠር በሰራነው ስራ ዛሬ አራተኛ ዙር የ Cup of Excellence አርሶ አደሮችን ለመሸለም በቅተናል። ከታች ያለው የቡናው ባለቤት የሆነ አርሶ አደር ተጠቃሚ መሆን አለበት የሚል እንድምታ ስላለ ለውጥ ማምጣት ካለብን ከአርሶ አደሩ መነሳት እንዳለብን፣ ሀገርም ማደግ ካለባት በቡና ጥራትና ምርት ምርታማነት ላይ በስፋት መሰራት አለበት ብለን በትጋት በመስራታችን የዘንድሮ Cup of Excellence ለየት የሚያደርገው ለመጀመሪያ ጊዜ 1 ኪሎ ግራም ቡና በ103,000 የኢትዮጵያ ብር የተሸጠበት ዓመት ነው። እንግዲህ አንደኛ አሸናፊ እዚህ ያሉ 300 ኪሎ ግራም ቡና ነው የሸጡት። 18.7 ሚሊዮን የኢትዮጵያ ብር አግኝተዋል። ይሄ በታሪክ ያልታሰበ ያልታለመ ሲሳይ ነው። ይሄንን በዚህ ስፍራ በዚህ ሁኔታ አርሶ አደሩ ሕይወት እንዲቀየር ያደረጉት ከመጀመሪያው ጀምሮ እስከ ዛሬቷ ፕሮግራም ድረስ የተባበሩትን የተለያዩ ባለድርሻ አካላት ሌት ተቀን ልፋትና ሌት ተቀን ትጋት ይሄንን በአርሶ አደሩ ሕይወት ላይ ለውጥ እንዲመጣ አድርጓል። ለእናንተ የተለየ ድንቅ appreciation አለ። በጣም ልናመሰግናችሁ እንወዳለን።
ተሸላሚ አርሶ አደሮቹም ጠንክረው በመስራታቸውና ቡናን በጥራት ለዓለም ገበያ በማቅረባቸው ለዚህ ውጤት መብቃታቸውን ገልጸዋል።
እንደ ሀገር የመጀመሪያው አሸናፊ ነኝ። አንደኛ የወጣሁት እኔ ነኝ። በሀገራችን መጀመሪያ ዙር አሸናፊ ነኝ። ከዛ በኋላም ሶስቱ አራቱም አመት ተሸላሚ ነኝ። ስለዚህ Cup Excellence ከመጣ ወዲህ ብዙ የሀገራችን ቡና መነቃቃት ሆኗል። የቡና ትንሳኤ ሆኗል። ብዙ ሰዎች ህይወታቸውን ኑሯቸውን ቀይረዋል።
ቡና ብዛቱ ሳይሆን ጥራቱ ላይ ነው። ያቀረብኩት ቡና 300 ኪሎ ግራም ብቻ ነው እና ብዙ ቡና ብዛቱ ሳይሆን ጥራቱ ላይ ነው።
ትልቅ ቡና ነው ያለኝ። 11 ሄክታር ነው ያለው። የ Cup of Excellence ያዘጋጀሁት ቡና 600 ኪሎ ግራም ነው። ሌላ ወደ 6000 ምናምን ኪሎ ግራም ወደ አሜሪካ ሀገር ልካለሁ። በሱም ጥሩ ብር ነው ያገኘሁት ዶላሩ በመጨመሩ ምክንያት።
ለስኬት ያውቃን ያው ከእግዚአብሔር በታች ባለቤቴ ነው። ከሱ ነው ልምድ የወሰድኩት። እሱ የመጀመሪያ ተወዳዳሪ ነው። መጀመሪያ ተወዳዳሪ ሲሆን ያው እንደ ሰው እየገዛ ምን እያለ እርሻም አለ የዛን ጊዜ site ም አለው። ከሱ አንደኛ ከወጣ ወዲህ እኛም ልምድ ወሰድን፣ እየሰራን ችግኝ እየተተከለ ራሳችንም እየተከል ለሰውም እየሸጥን ለገበሬ። ከዛ ወዲህ ያው የእኛ ሀገር እንትን ቁመት የለውም፣ አጭር ሆና እያለች ነው የምትወጣ። የምታምር ቡና ናት የምትወጣ። በዛ እያልን ነው በቃ እየሰራን እየተጣጣርን እንትንም አለን ይሄ